ሳውዲ አረቢያ ለተመሳሳይ ጾታ አፍቃሪዎችና ደጋፊዎች እርሷ በ2034 በምታስተናግደው ዓለም ዋንጫ ላይ መገኘት እንደሚችሉ ፈቃድ መስጠቷን የእንግሊዝ እግር ኳስ የኤፍኤ ባለስልጣናት ይፋ አድርገዋል። የእንግሊዝ እግር ኳስ ማህበር በሳውዲ አረቢያ የተመሳሳይ ጾታ አፍቃሪና ደጋፊዎች በ2034 የዓለም ዋንጫ ደህንነታቸው የተጠበቀ እንደሚሆንና የእንኳን ደህና መጣችሁ አቀባበል እንደሚደረግላቸው ማረጋገጫ እንደደረሰው ገልጾ፣ ከባህረ ሰላጤው ሀገር ለቀረበው የዓለም ዋንጫን ላዘጋጅ የምረጡኝ ድጋፍ የእንግሊዝ ይህንን ሁኔታና ተጨባጭ በማረጋገጥ ደጋፊ እንደሆኑ ገልጸዋል። ኤኤፍፒ ፊፋ ረቡዕ ዕለት የመካከለኛው ምስራቅ ሀገር ሳውዲ አረቢያ ውድድሩን እንደምታዘጋጅ አረጋግጦ፣ እንግሊዝ በዓለም ስፖርት ላይ ያላትን ተጽዕኖ እያሳየ ሳውዲ ይህን የእነርሱን ፍላጎት እሺ ብላ በመቀበሏ ብቻ የብዙ የአውሮፓ ሀገራት ሰዎችን ይቅርታ አግኝታበታለች ሲል ዘግቧል። በተመሳሳይም የዓለም እግር ኳስ አስተዳዳሪ አካል ሞሮኮ፣ ስፔን እና ፖርቹጋል በ2030 የዓለም ዋንጫን በጋራ አስተናጋጅ እንደሚሆኑ አረጋግጦላቸዋል። የዓለም ዋንጫ ለሳውዲ አረቢያ መሰጠቱ የሰብአዊ መብት ጉዳይን እንደገና ትልቅ መነጋገሪያ ያደርገዋል። ልክ ከ2 ዓመት በፊት ውድድሩ በኳታር ሲካሄድ እንደነበረው ማለት ነው። የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ ሮብ በተካሄደው ኮንግረስ የመዝጊያ ንግግሮች ላይ እንደተናገሩት ድርጅቱ አካታችና አድሏዊ አይደለም ብለዋል። በእርግጥ ስለ ተቺዎችና ስጋቶች እናውቃለን። እናም አስተናጋጆቻችን ከዚህ ሂደት ሁሉንም ክፍት ነጥቦች እንዲፈቱና የሚጠበቀውን የሚያሟላ የፊፋ የዓለም ዋንጫ እንዲያቀርቡ ሙሉ እምነት አለኝ ሲሉ የእንግሊዝ ኤፍኤ ለ2030 እና ለ2034 ጨዋታዎች ድጋፉን የገለጸው የአስተናጋጁ ውሳኔዎች ከተረጋገጠ በኋላ ብዙም ሳይቆይ ነበር። የኤፍኤ ቦርድ ባለፈው ወር ከሳውዲ አረቢያ እግር ኳስ ኃላፊዎች ጋር በመገናኘት በጨረታው ላይ በዝርዝር ተወያይቷል። እንደ ኤሮፓ አቆጣጠር በ2034 ሁሉም የተመሳሳይ ጾታ አፍቃሪዎች በሳውዲ አረቢያ በደህና እንዲመጡና እንዲቀበሏቸው ቃል እንዲገቡ ጠየቅናቸው ይላሉ። የተመሳሳይ ጾታ አፍቃሪዎች ደጋፊዎችን ጨምሮ ማለት ነው። ለሁሉም ደጋፊዎች ደህንነቱ የተጠበቀና የእንኳን ደህና መጣችሁ አካባቢ ለማቅረብ ሙሉ በሙሉ ቁርጠኛ ነን ስትል ሳውዲ አረቢያ አረጋግጣልናለች ብሏል። እግር ኳስ ዓለም አቀፋዊ ጨዋታ ነውና ለሁሉም ነው። በተጨማሪም የዓለም ዋንጫዎችን ማዘጋጀቱ ለአዎንታዊ ለውጥ ማበረታቻ ሊሆን ይችላል ብለን እናምናለን። ይህም ከአስተናጋጅ ሀገራት ጋር በትብብር ለመስራት የተሻለ ነው ብለዋል። ሁሉንም የሰብአዊ መብቶች ለማክበር ቃል ኪዳኖች መስጠታቸውን ለማረጋገጥ ከፊፋና ከአውሮፓ የእግር ኳስ አካል ጋር ጉድ እንሰራለን ብለዋል ሳውዲ አረቢያዎች።